በቀን 1.5 ሚሊዮን ሊትር ዘይት የማምረት አቅም ያለው ፋብሪካ በአማራ ክልል በቡሬ ከተማ ተገንብቶ በነገው ዕለት ይመረቃል ተብሏል።
ምርቃቱን በነገው ዕለት አድርጎ ከፊታችን ሰኞ ጀምሮ ደግሞ ምርቱን ለሸማቾቹ ማቅረብ እንደሚጀምርም ተነግሯል። የዘይት ፋብሪካው እንግዲህ የዘይት አቅርቦት ችግርን በመፍታትና የስራ እድል ፈጠራ ዘርፍም ላይ እንደዚሁ የሚያበረክተው አስተዋጽኦ ከፍተኛ መሆኑም ተነስቷል።
በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ቆንጂት ዘውዴ በቀጥታ ከቡሬ ከተማ መስመራችን ላይ አግኝተናታል። እንደምናመሸሽ ቆንጂት። እስቲ ይህ የዘይት ፋብሪካ በምን ያህል ካፒታል የተገነባ ነው? ምርቱንስ እንዴት ነው ለተደራሾቹ አቀርባለሁ ያለው?
እሺ መልካም አመሰግናለሁኝ አላዛርና ሰላማዊት፣ እንደምን አምሽታችኋል? ተመልካቾች ስበል ያላችሁበት እንዴት አምሽታችኋል? እንግዲህ በመግቢያችሁ ላይ እንደጠቀሳችሁት 1.2 ሚሊዮን ሊትር ዘይት በየቀኑ በማምረት የሀገሪቱን የምግብ ዘይት ፍላጎት 60% የሚሸፍነው ይህ ትልቅና እጅግ ግዙፍና ዘመናዊ በሆኑ ማሽኖች የተቋቋመው የዘይት ፋብሪካ ከሰኞ ጀምሮ እንግዲህ ምርቱን ለሸማቹ ያቀርባል ብሏል። በዋናነት እንግዲህ ይህ ፋብሪካ 7 ዓመታት የግንባታ ሂደትን የፈጀና በ4.5 ቢሊዮን የኢትዮጵያ ብር የተገነባ ነው። በውስጡ የተለያዩ ፋብሪካዎች አሉት። እንግዲህ ፊቤላ ኢንዱስትሪያል ኮምፕሌክስ የሚል ስያሜ ይዞ በበላይነህ ክንዴ ግሩፕ ውስጥ የሚገኝ ነው። እንግዲህ ይህ ፋብሪካ ይህ ኮምፕሌክስ ሰባት የተለያዩ ፋብሪካዎች ነው በውስጡ የያዘው። የሰሊጥ ምርትን በተለያዩ ደረጃ አምርቶ ወደ ውጭ በመላክ ወደ ሀገር ውስጥ ምርትን ደግሞ ዘይትን ድፍድፍ ዘይትን በማስገባት ነው እንግዲህ እያጣራ ለገበያ የሚያቀርበው። አላዛር እንዳልከው በዋናነት እንግዲህ ይህ በጣም ሰፊ የሆነ ምርት ነው በየቀኑ የሚያመርተውና እነዚህ ምርት እንዴት ነው ወደ ገበያ ሄዶ ሸማቹን ጋር ተደራሽ ሆኖ እንዲሁም ደግሞ የሀገሪቱን የዘይት ዋጋ በጣም ንሯል። እንግዲህ እንደምናስታውሰው በሰሞኑ በተለያዩ ዘገባዎች ስናነሳ ነበረ የዘይት ፍላጎት መኖሩና እንዲሁም ደግሞ አቅርቦቱ የዋጋው ንረት ራሱ ሸማቹ ምን ያህል ፈታኝ እንደሆነ እንዲሁ ሰሞኑን በዘገባዎቻችን ስናነሳ ነበርና በጥያቄ አቅርቤላቸው ነበር። አቶ በላይነህ ክንዴ ዛሬ ለጋዜጠኞች ስለ ፋብሪካው አጠቃላይ ስለ በላይነህ ክንዴ ግሩፕ ለጋዜጣዊ መግለጫ ሰጥተው ነበርና በዚህ ደረጃ የሚመረተው ምርት እንዴት ነው ሸማቹ ጋር ተደራሽ ሆኖ ዋጋውንስ የገበያውንስ ዋጋ ሊያረጋጋ የሚችለው የሚል ጥያቄ አቅርቤላቸው ነበርና በዋናነት እንግዲህ ይህ ዘይት እየተመረተ ለመንግስት የዘይት አከፋፋዮች እንደሚቀርብ ነው የነገሩን። ዘይቱ እንግዲህ እሳቸው እንዳሉን ከ40 እስከ 42 ብር ዋጋ ተተምኖለት በሊትር ይወጣል ከዚህ ከፋብሪካ ውስጥና በዛ ደረጃ ከፋብሪካ ይወጣል። እንግዲህ መንግስት በሚያስቀምጠው ዋጋ ህብረተሰቡ ጋር ተደራሽ እንደሚሆን ነው የነገሩን። ከዛ ባለፈ ግን ከዚህ የዘይት ምርት ተረፈ ምርት የሚመረቱ በርካታ ምርቶች አሉ። በዚህ ኮምፕሌክስ ውስጥ ባሉ ፋብሪካዎች ተመርተው ለሸማቹ የሚቀርበው አንደኛው የአትክልት ቂቤና እንዲሁም ማርጋሪት፣ ከዛ ደግሞ ሳሙና ከዘይቱ ተረፈ ምርት የሚመረቱ ናቸው። የዚህ የዘይት ምርት እንግዲህ ግብአት ከውጭ ነው የሚመጣው። እንደምናውቀው ከማሌዥያና ኢንዶኔዥያ በዋናነት እንደሚያመጡ ነው የጠቀሱት። ከዚህ ባለፈ በዚህ ደረጃ የሚፈለገውን የዘይት ምርት እያመረቱ ለገበያ እንዳያቀርቡ ደግሞ ምናልባት እንደ ተግዳሮት ሊሆንብኝ ይችላል ሲሉ ያቀረቡት ነገር አለ። አቶ በላይነህ ክንዴ የግብአት አቅርቦት፣ የኃይል አቅርቦት በተለይ ደግሞ አሁን ላይ ፋብሪካው የሚፈልገው 10 ሜጋዋት የኤሌክትሪክ ኃይል ሲሆን አሁን ላይ ለሳቸው የተሰጠው 4 ሜጋዋት ብቻ ነው። ይህንን ከመንግስት ጋር በሚኖረን ግንኙነት በመስራት ችግሩን ልንቀርፍ እንችላለን ብለዋል። ዋናውን ጥሬ እቃውን ከውጭ ለማምጣት ደግሞ የውጭ ምንዛሪ አቅርቦት እጥረት እንደሚሆንባቸውና እነዚህ ችግሮች ሊይዛቸው እንደሚችል አቅርበዋል። እኛ የታታሪዋ ኢትዮጵያ ተምሳሌቶች ነን ብለዋል እንግዲህ አቶ በላይነህ ክንዴና በዚህም በቀጣይ 5 ዓመታት ውስጥ ሙሉ በሙሉ ኢትዮጵያ ከውጭ የምታመጣውን ዘይት በማስቀረት በሀገር ውስጥ ምርት የዘይት ፍላጎትን እናሟላለን። እኔና በዚህ ዘርፍ የተሰማሩ መሰል ባለሀብቶች በጋራ በመሆን ይህንን እናሳካለን ሲሉ ራዕያቸውንም አስቀምጠዋል። አላዛር እንግዲህ ነገ በሚኖረው የምረቃ ስነስርዓት ላይ የተለያዩ የመንግስት የስራ ኃላፊዎች እንደሚገኙ ይጠበቃል። ምናልባት የሚተላለፉ መልእክቶችን እና የምረቃው ስነስርዓት ምን ይመስላል የሚለውን ደግሞ በነገው የዜና ሰዓት ወጃችን ላይ እመለስበታለሁኝ። ለአሁኑ ወደ እናንተ አላዛርና ሰላም።
እናመሰግናለን ቆንጆ ስላደረሽን መረጃ።